ተራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ሊባኖስ ከመቀመጫዋ ተነስታ ስትሄድ ከመቀመጫዋ ስር አንድ ደብተር ነበር። ሊባኖስ ከሄደች በኋላ ጽናት ጠጋ ብላ እጇ እየተንቀጠቀጠ ደብተሩን አነሳችውና የደብተሩ የመጀመሪያ ገጽ ላይ በትልቁ ሞት ሕይወት ነው፣ ሕይወት ሞት ነው። ይህ የጽናት ክፍል 5 የመጨረሻ ድምፅ ነበር። ጽናት ክፍል 6 ይቀጥላል። አብራችሁን ቆዩ። በደማቁ በእርሳስ በማያምርና ምንጭርጭሩ በወጣ ጽሑፍ ወረድ ብሎ በተመሳሳይ ጽሑፍ ሕይወት ብዙ አስመሳይና ከሃዲ እንዳሏት ግልጽ ነው። ሰው ሳያስመስል የሚኖረው ጥላቻን፣ ውሸትን፣ አጭበርባሪነትን ብቻ ነው። ጥቂት እውነተኛ ሰዎች አሉ፣ ግን እነሱን የምናገኛቸው አስመሳዮች ከጎዱን በኋላ ነው። እኛም አናምናቸውም፣ ምክንያቱም አምነን ተጎድተናል። እውነተኛ ሰዎችም ይከፋሉ፣ ምክንያቱም አስመሳዮች የሆነው ሆኖ ሕይወት ቲያትር፣ እኛ ደግሞ ቲያትረኛ ነን። ትወናችን ስንጨርስ ደሞዛችንን ለመክፈል እንሄዳለን። ጽናት ይህንን አንብባ ስትጨርስ ፈራች፣ ተጽናናች። ደብተሩን ልትገልጠው ስትል ከደረጃ የሚመጣ ኮቴ ሰማች። ቋ ቋ ቋ። ጽናት የያዘችውን ደብተር በድንጋጤና በፍጥነት ከደነችው። የሰማችው የሊባኖስን ኮቴ ነበር። በፍጥነት ወደ እሷ ተጠግታ ይሁልሽ ሻይ አምጥቼልሻለሁ ጠጪ አለቻትና ሻይ የያዘውን እጇን ዘረጋችላት። ጽናት እጇን በዝግታ ሰዳ ተቀበለቻትና የሻዩን ብርጭቆ ጆሮ ይዛ ፈዛ ቀረች። ከመፍዘዟ ያነቃት የሊባኖስ ጠጪ የሚል ድምፅ ነበር። ጽናት እሺ እሺ ጠጣለሁ አለችና አንዴ ጎንጨት አደረገች። ሊባኖስ ከለበሰችው ፎጣ ሸሽጋ የያዘችው ፓስቲ በዘይት የተጠበሰ ፉርኖ ዱቄት ብስኩት አውጥታ እንኪ በሻዩ ብይ አለቻት። ጽናት ፓስቲ በሻይ በጣም የምትወደው ምግብ ነው። እሺ ብላ ተቀብላት ልትበላ ስትል ሊባኖስ ከፓስቲው ጋር የያዘችውን ዳቦ አውጥታ እሱ ይደርቅብሻል፣ በዳቦ ብይ፣ ይህንን እኔ በለዋለሁ ብላ ከእጇ ወሰደችው። ጽናት ዳቦ ጭራሽ የማትወደው ምግብ ነው። በተለይ በሻይማ ጭራሽ አትበላም። ሊባኖስን ይህንን ምግብ ጭራሽ አልወደውም፣ ፓስቲ ይሻለኛል ማለትን ፈራች። እሽታዋን ገልጻ ከዳቦ በሻይ ጋር ውስጧ መታገል ጀመረ። ግባ አትግባ፣ ውጣ አትውጣ፣ ሊባኖስ ሊባኖስን እያየች የግዷን ሩብ ታክሏን በልታ ከዛ በቃኝ አለች። ሆዷ ቢርበውም ዳቦ መብላት ግን አልቻለችም። ጽናት ለመጨረሻ ጊዜ ትናንት ጠዋት ከትዕግስት ጋር ትዕግስት ማታ ማታ እየዞረች ከምትሸጠው የተረፈውን ፓስቲ በሻይ ነው። ሊባኖስ ጽናትን አየት አድርጋ ምን ነው ሚጤዋ አለቻት። አልተመቸሽም እንዴ? ጽናት በሕይወቷ አንዴም ቢሆን አድርጋ ማታውቀው መዋሸትን ነውና በሚንቀጠቀጥ ድምፅ እጆቿን እያፋተገች እ እ አ አዎ ዳቦ አልወድም አለቻት። ሊባኖስ በግርምት እያየቻት እና ለምን በላሽ አለቻት ቆጠት ብላ። ጽናት በድጋሚ መዳፎቿን እያፋተገች በተቆራረጠ ድምፅ ፈርቼሽ ነው አለቻት። በሰቀቀን ቀና ብላ እያየቻት ነበር። ሊባኖስ የአግራሞት ፊት እያሳየች ምን? እንዴት? ምን ያስፈራል? ምን ነው እንድትፈሪኝ ያደረግኩት ነገር አለ አለቻት። ጽናት አሁን የሊባኖስ ጥሩነት እየታያት የመጣ ይመስላል። ፈገግ ብላ አይ አለች። ፍራቻዋ ለቀቅ ሲያደርጋት እህቷ ትዕግስት ትዝ አለቻት። ወይኔ እህቴ ብላ ብድግ አለች። ሊባኖስ አይዞሽ፣ የት ናት? ምን ሆና ነው እዚህ ገባችው አለቻት። ጽናት እየተርበተበተች የተፈጠረውን ሁሉ አንድም ሳታስቀር ለሊባኖስ ነገረቻት። ሊባኖስ ጽናት በነገረቻት የበጸሎት አወዳደቅ አዘነች። ጽናት አሳዘነቻት። ውስጧ አቅፈሽ አጽናኛት፣ አቅፈሽ አባቢያት አላት። ከዛም ጽናትን በፍጥነትና በቅልጥፍና ተጠመጠመችባት። ጽናት ደነገጠች። ሊባኖስ ስታቅፋት ጠረኗ ይበልጥ ከአፍንጫዋ ጋር ተገናኝቶ እንደ ጉድ ሸታት ጀመር። ጽናት የሊባኖስ ጥሩነት እየታያት ቢመጣም ፍራቻዋ ግን ጭራሽ እየባሰባት መጥቷል። ሊባኖስ በድንገት ጽናትን ከእቅፏ አስወጥታ ትከሻዋን ግጥም አድርጋ በሁለት እጆቿ ያዘች። ከዛም ወደ ጽናት ተጠጋችና አይን አይኗን ታያት ጀመር። ጽናት አንገቷን ደፋች። ሊባኖስ ቀና በይና እኔን አይን አይኔን እይ አለቻት። ጽናት በሰቀቀን ቀና ብላ ሊባኖስን ማየት ጀመረች። ሊባኖስም ለጽናት እኔ የምልሽን ሁሉ ትያለሽ ሰማሽ አለቻት ፍጥጥ ብላ። ጽናት በጉንጯ አዎንታዋን ገለጸችላት። በይ ዓይንሽን ጨፍኝ ስትላት ጽናት ደንግጣ እ አለቻት። አልሰማሽኝም አለችና ጽናት አይ ሰምቼሻለሁ እሺ ብላ አይኖቿን ከደነቻቸው። ከዛ ቃል በቃል እንዲህ አስባለቻት። እኔ ሁሌም የሚመጡብኝን ነገሮች ያለ ፍራቻ ያለ መደናገጥ ጠንክሬ አልፈዋለሁ። ፈጣሪ መቼም ቢሆን የማልችለውን ፈተና ሊጥለኝ አይሰጠኝም። ውስጤና እምነቴ ጠንካራ ነው። ፈጣሪ የመጥፎ ስሜቶች መሸጋገሪያ ድልድዬ ነው። ይህን አስብላት ስታበቃ እሺ አሁን ውስጥሽን ምን ተሰማው አለቻት። ጽናት በረዥሙ ተንፍሳ ነፃነት፣ ሰላምና ጥንካሬ አለቻት። ሊባኖስም በጣም በሳል ልጅ ነሽ፣ በይ አሁን ተነሽና እህትሽ ስላለችበት የጤና ሁኔታ እንጠይቅ አለችና የቀኝ እጇን ዘርግታላት ጽናትን አሁን ሊባኖስን አሁን ሊባኖስን ለምዳታለችና ፈገግ ብላ እጇን ያዘቻትና ደግፋት እህቷን ቅድም ወዳስተኙበት ክፍል ሄዱ። በጸሎት ግን የለችም። ጽናት እህቴ አለችና ደነገጠች። ሊባኖስም ተረጋጊ ሚጢጢዋ፣ ኦፕሬሽን ክፍል ነው የምትሆነው፣ ኦፕራሲዮን ያደርጓታል ብለሽ አይደል አለችና ጠቀሰቻት። ጽናት ልክ ነሽ አለቻት። ከዛ እስቲ ነይ አረፍ በይ አለችና ወደ አንድ ብቸኛ ወንበር ወሰደቻት። ጽናት በጣም የድካምና የጭንቀት ስሜት እየተሰማት ነው። ይህ የረሃብ እና የጭንቀት ምልክት ነው። ሊባኖስም አውቀዋለች። ስሚ ሚጢጢዋ፣ አቅም አጥሮሻል እኮ ቆይ ምግብ ነገር ላምጣልሽ፣ እዚሁ ጠብቂኝ እሺ ብላት ሄደች። ጽናት በጣም እርቧት ስለነበር በፍጥነት ነው እሺ ያለቻት። ከዛም ሊባኖስ ሮጥ ሮጥ ዱብ ዱብ እያለች ወደ ምግብ ቤቱ ሄደች። ሊባኖስ አሁንም ያንን ደብተር ጥላው ነው የሄደችው። ጽናት ሊባኖስ ከኮሪደሩ ወደ ደረጃው ስትወርድ ቀጣይ ገጹን ለማንበብ ተጣደፈች። እጇ በትንሹ ቢንቀጠቀጥም ከፈታ አየችው። በጣም በትልልቅ ጽሑፍ ነው የተጻፈው፣ ግን ይሄኛው የፊት ገጹ ላይ እንደተጻፈው በሙንጭርጭ ጽሑፍ አልተጻፈም። ደብተሩን ብድግ አድርጋ ታፋዎቿ ላይ አስቀመጠችውና አይኖቿን ወደ ደብተሩ ወረወረች። ጽሑፎቹ በጣም ተነባቢ ናቸው፣ ነገር ግን አያምሩም። ማንበብ ጀመረች። እንዲህ ይላል። ሔዋኔ የምነግርሽን አድምጪ። በመጀመሪያ ሰው ተሰባሪ ነውና ሰውን ሳይሆን ዘላለማዊ የሆነውን አምላክሽን እመኚ። ለስላሳው ልብሽን ለሸካራ ልብ ላለመስጠት የፈለግሽው አይነት ሰው ከጎንሽ አድርገሽ ከሱ ጋር ትልቅ ሕይወትን ለመመስረትና ደስተኛ ለመሆን አምላክሽን ተማጸኝ ተማጸኝም ሁኚ። አቋምሽን፣ መልክሽን፣ አለባበስሽን በማየት የሚቀርብሽ አፍቃሪ ነኝ ባይ ሰው ቢመጣ ፈጽሞ ላለመሸወድ አሁንም ደግመሽ የፈጣሪሽን ለማኝ ሁኚ። ውዴ፣ እኛ ሴቶች ከወንዶች በተፈጥሮም በአስተሳሰብም እንበልጣለን። ደካማ ጎናችን እምነታችን ነው። ክፉ ሲያጋጥመን ይቀየራል ማለታችን የሆነው ይሁን፣ የቀረው ይቅር። ያፈቀርሽውን ሳይሆን ያስፈቀረሽን ፈጣሪ እንዲህ ብለሽ ለምኝው። አምላኬ ይህ ሰው የልቤን መሻት የሚያሟላልኝ ሰው እንደሆነ ልቤ ምስክር ናት። በሙሉ ልቤ እንጂ በሙሉ ዓይኔ አላየሁትም። ጽናት ክፍል 6 ይህን ይመስል ነበር። ጽናት ክፍል 7 ይቀጥላል። አብራችሁን ቆዩ። ኮመንቶቻችሁ፣ አስተያየቶቻችሁ ለእኛ ገንቢዎቻችን ናቸውና አስቀምጡልን። አዘጋጅ ይፋት መልቲሚዲያ።